አለምዬ ሌላ ሴራ እያሴረች ትገኛለች በምሩ ላይ። ሀሳቡን ያመጣችው በእርግጥ ጽዮን ነች። ስለዚህ ለምን በደንብ ቀርበናት ከናሆም ህይወት እስከ መጨረሻው አናርቃትም ብላ ተመካክረዋል። እናም ተነስተው ተዘጋጅተውበታል። ጥሩ ሰው ሆነው ተለሳልሰው ወደ ምሩ ቤት ገብተዋል። እና መጨረሻው ምን ሊሆን ይችላል የሚለውን የምንመለከት ይሆናል። ጽናትና ኪራም አሁን ላይ በፈተና ላይ ይገኛሉ። እሱም ደግሞ በመስክ ለምን ተጫወታችሁ፣ ለምን ተዝናናችሁ ተብለው ስማቸው ባልሆነ ነገር ተነስቶ እየተወቀሱ አባባ በጣም አዝነው አልቅሰዋል። ግን ለምን የሚሉትን እና አንዳንድ ነገሮችን ስለ ጽናት ድራማ የምናወራ ይሆናል። ጽናት ድራማ እንግዲህ በጣም አስተማሪ፣ ብዙዎቻችን ልንማርበት የሚገባ ድራማ ነው። ሰላም ሰላም ውዶችዬ፣ ሰላማችሁ ይብዛልኝ። እንዴት ናችሁ? ሰላም ናችሁ ወይ? ይህንን ቪዲዮ ጀምሩ like በማድረግ ጀምሩ። ዛሬ እንግዲህ ይዤላችሁ የመጣሁት ጽናት ድራማ ነው። እና አለምዬ እንግዲህ በጣም ትልቅ እቅድ አቅደዋል። በእርግጥ እሱ አልመጣላትም ነበረ። ያው አለምዬ እንደሚታወቀው ምሩን በማስቀየሟ ምክንያት በባለፈው ክፍል ይዤላችሁ እንደመጣሁት ምሩ ተቀይማ በዛ ምክንያት ለአቶ አያሌው ደግሞ ሀሰንዬ ስለነገረቻቸው አቶ አያሌው ከቤታቸው ወጥተው ወደ ቅዱስ የቤት ሄደው ውለው አድረዋል ማለት ነው። ከዛም የተነሳ በጣም ተናዳ አለምዬ በጣም ተቃጥላ እሳት ራት ሆና እሳት ለብሳ እሳት ጎርሳ መታ ምሩን በጣም ብዙ ነገር ነው እንደውም አልመጡም ነይ ብለው እዛው ቤታቸው ስትሄድላቸው ጽዮንና አለምዬ መፈጠሯን እስክትጠላ ድረስ ተናግረዋታል፣ ተሳድበዋል፣ ብዙ ነገር አድርገዋታል። እና እሷ ግን የምርም በጥሩ ሁኔታ የቀረቧት መስሏት ሄዳ ነበረ። አሁንም ያንን አይነት mood ነው ሊሰሩባት ያሰቡት። ይህንን ሀሳብ ያመጣችው በእርግጥ ጽዮን ነች። ለምን እስከ መጨረሻ ከናሆም ህይወት ነቅለን አንጥላትም ብለው ደህና ሰው መስለው እነሱም ልጅነትሽን ተቀብዬሻለሁ ልጅ የምሩዬ ብላ አለምዬ ገብታለች። መጨረሻ ምን ልታደርግ እንዳሰበች የምነግራችሁ ይሆናል። ወደ ናቲ ስንመለስ ናቲና ኒና እንግዲህ ተፋጠዋል ማለት ነው። ኒና ናቲን ትወደዋለች፣ ናቲ ደግሞ እምቡጥዬን ይወዳል። በዚህ መሀል እንግዲህ ናቲ ወደ እምቡጥዬ ሲሄድ ወይም ደግሞ ወደ አበባ መሸጫ ቤቱ ሲሄድ ኒና ተከትላው እዛው ድረስ ሄዳ ብዙ ነገር ተፈጥሯል። እኔ በጣም ያሳቀችኝ የዳይፐር መግዣ አምጣ ሁለት ጠቋቁር ልጆች አሉት አለች። አይ ፍቅር ከባድ ነው ለካ። እና ኒና ለምን እንደዚህ እንዳለችም የምናወራ ይሆናል ማለት ነው። እንግዲህ አስጨናቂ መስረቅ ለምዶበታል። ከድሮም የጎዳና ልጅ ነኝ ይሰርቃለሁ ምናምን ባለው መልኩ አሁንም እየሰረቀ ይገኛል። ኪራን የገጨችዋ ልጅ ማለት ነው ወደ ገጠር ለመሄድ ስለፈለገች ወደ ክፍለ ሀገር ከተማ ልሄድ ነው ብላ ልትሰናበት ቅዱሴን አግኝታው በደንብ ተሰናብተዋለች። እንግዲህ ኪራን ስላላገኘሁትኝ ይቅርታ ብቻ ግን አንተ ንገርልኝ፣ አሁን ግን እነ ኒናን ሄጄ እቸውላችኋለሁ፣ እሰናበታችኋለሁ ባለችው በቃሏ መሰረት ሄዳ እነ ኒናን ስትሰናበት አስጨናቂ ቀለበቷን ከእጇ ላይ ስቦ አውጥቶት ነበረ። ይሄ ሌባ የሆነ ልጅ። እና ኒናም ከእጁ ላይ ቀምታ እንደገና ለወንት እያሳታታለች ማለት ነው። እና እሷም ተቀብላ ውይ ሰፍቶኛል ማለት ነው ሾለከ እንዴ ምናምን በማለት እሷም ጎበዝ ነች ሄዳለች። እሷ ከሄደች በኋላ ግን ኒናን በጣም ነው ያሰቃያት፣ በጣም ነው የጎዳት። ይኸው አስጨናቂ የሚሉት ማለት ነው። ሀብሉንም አምጣ የልጅቷ ገንዘብ የእናቷ ማስታወሻ ነው እና በጣም ትፈልገዋለች። ደሞ እኮ እህትህ ናት ብለዋለች። ያው እንደምናውቀው የኪያንም የአንገት ሀብል ሰርቋን ማን አስጨናቂ አስጨናቂን እንግዲህ ሰኒ መዝነዋለች። በምንድን ነው የመዘነችው? ሰኒ ሂዳ በር እያንኳኳች እያለ ኒናን ስትጠራ ኒና ቤት ውስጥ የለችም። እንዴ የት ሄዳ ነው ደግሞ እያለች በጣም በር ስታንኳኳ ስታንኳኳ ማን መጣ? አስጨናቂ። አስጨናቂ መጥቶ ምርጥዬ ምናምን ሲላት አልተመቻትም ወሬው። ምክንያቱም እሱ የሚያወራው ሌላኛ ነው። እናንተ ቆይ ምንድን ለማለት ፈልገ ነው ምናምን ስትለው ጊዜ ምን ነው መዝለል ምናምን አትችይም እንዴ ምናምን ብሎ ፎጋግሯት እንዴ ሰው የለ ሲሆን ዘለ ነው እንዴ የምትገባው ስትለው ሳያስበው ተበልቷል ማለት ነው። አሁን እንግዲህ ሰኒዬ ደውላ ለእነ ኪራ መናገር ነው ያለባት ቤቱን ሳይሰርቀው ገና ማለት ምክንያቱም ይሄ ልጁ ሊበቀል ነው የመጣው፣ ቤቱን ሊሰርቅ ነው የመጣው። ኒና ደግሞ ሆድ ብሷታል፣ እንዳትናገር ይገላታል፣ ዝም እንዳትል ቤቱን ሊወስድ ነው። በጣም ጨንቋታል ኒና። በእርግጥ እነ ሰኒ ቤት ሄዳ ወይም ምሩ ቤት ሄዳ ሁሉንም ነገር ፍርጥርጥ አድርጋ መናገር ትችላለች አትችልም ስንል ትችላለች። ግን እሷ እንደዛ ማድረግን አልፈለገችም። ለምን እንደሆነ ወደኋላ የምናየው ይሆናል።
እንግዲህ ኪራና ጽናት ያለ ስራቸው፣ ምክንያቱም እሷና እሱ እየተጫወቱ ነበረ፣ እየተሯሯጡ ነበረ። ሲሯሯጡ በመሀል ኪራ እያሯሯጣት እያለ ሩጣ ሄዳ፣ ያው የታወቀ ነው ደግሞ ገጠር ላይ እግራችን ወለም ይለናል፣ የታወቀ ነው። ምክንያቱም መሬቱ አባጣ ጎርባጣ ስለሆነ ማለት ነው። እና እግሯን ወለም አላት፣ እግሯን አሸላት፣ አለቀ። ለምን ነካት ብሎ ይሄው በዛብህ የሚባል ሰውዬ ለሰፈር ለሀገር አድርሶ የአባባን ስም አስጠፍቶ አባባ በጣም አዝነው ተክዘው ሰፈሩ በሙሉ ሰምተዋል ማለት ነው። ምን በማድረግ ጽናት በሜዳ ማገጠች ተብላ ማለት ነው። አስቡት እንግዲህ። እና የታረቀኝ የሚባለው ሰውዬ እንደ ወንድሙ መታሰር ነው ያለበት። እስኪ ይታሰር የምትሉ like አድርጉ። እንዲሁም ሀሳብ አስተያየታችሁን በ comment መስጫ ላይ የቢሆን ያ ቢሆን ማለት ብላችሁ መጻፍ ትችላላችሁ። ለእኔ አስተያየት መስጠትም ትችላላችሁ ማለት ነው ውዶችዬ። እንግዲህ ምሩ ናሆማ ስለሌለ በጣም እየተጎዳች ትገኛለች። ከምትጎዳበት አንጻር አንዱም ደግሞ እና አለምዬ አንዳንዴ እንዲሁ በግልጽ ይሰድቧታል። አንዳንዴ አሁን ደግሞ ጭራሽ ተመካክረው ጥሩ ሰው መስለው እሷን ለማጥቃት ተደራጅተው ተነስተዋል። አለምዬና ጽዮን ማለት ነው። እሷም የኔ ምስኪን የእውነት ጥሩ የሆኑ መስሏታል። ለምን ልጄ ምሩ አለቻት አለምዬ። በጣም አለምዬ በጣም ባለጌ ሴት ናት። ልጄ ምሩ ስትላት እንዴ እማዬ ልጄ ካልሽኝ እኮ ቆየሽ እስከ ስንት ጊዜ በኋላ ልጄ ያልሽኝ ብላ በጣም ተደስታ እንኳን አይደለም ይቅርና ምሩ አቶ አያሌው ራሱ አምኗቸዋል። እኛ አቶ አያሌው የት ነሽ ሲላት አለምዬን ደውሎ ምሩዬ ጋ ነኝ ቡና እየጠጣሁ ብላለች ማለት ነው። ስለዚህም አቶ አያሌውም እንዴ በጣም ተለውጠሻል፣ በጣም ጥሩ ሆናል፣ በቃ አትምጪ እኔ ልወጣ ነው ብሏል። እሱ የመሰለው እውነትም በጤና እውነትም በደህና ደህና ሆነው እንደዛ መስሎታል ማለት ነው። ነገር ግን አይደለም። ይሄ ሀሳብ የዚች ተንኮለኛ የጽዮን ሀሳብ ነው። ጽዮን ደግሞ የምትፈልገው ምሩን አባራ እሷ ናሆማን የራሷ ማድረግ። ለዛ ነው ከዚህ በፊትም አለምዬ ከኔ ቀጥሎ ለናሆማ የምታስብለት ጽዮን ነች እያለች የሰማ ነው። ጽዮን ትወደዋለች ናሆማን። ለዛ ነው እዛው ተለጥፋ ወይ አትሄድ። አቶ አያሌው እኮ ስንት ቀን ሂጂ አላት፣ አትሄድም። እዛው ልጥፍ ብላ ይኸው የሰው ትዳር እያመሰች ትገኛለች ማለት ነው። እንግዲህ ኪራ በዛብህ መጥቶ እንዴ አንተ ጉደኛ፣ አንተ ጉዳም፣ ጭራሽ በሜዳ አንቺ ማፈሪያ ብሎ ጽናትን ሲሰድባት ኪራ ብድግ ብሎ እሱን ሊማታ ሲል ጽናት ገልግላ አተረፈችው። በጣም የሚገርመው በመጀመሪያው ተረፈ፣ በበኋለኛው ግን አልተረፈም። በቦክስ አሽቶ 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 ለቀቀው ማለት ነው። እንኳንም አሸው። ለምን ደበደበው መሰላችሁ? ሄዶ ለሰፈር ለሀገር በአስፓልት በሜዳ ማገጡ ብሎ ያልተደረገ ያልተሰራ ተናገረ። እና ምሩዬ ግን ማለት አቶ አያሌው ወደ ቤት የተመለሰው ቅዱሴ መክሯቸው ነው ማለት ነው። አባባ አቶ አያሌውን እና ቅዱሴ ደግሞ ምሩን አግኝቷት ነበረ እና ያው አቶ አያሌው ወደ ቤት እንደተመለሰ ነግሯታል። እሷ ግን የሄደችው ወደ ቤት እንዲመለስ አድርግ ለማለት እና ጋሽን ወደ ቤቱ እንዲመለስ አድርግ ለማለት ነበር የሄደችው ምሩዬ። ደስ የሚለው ግን አቶ አያሌው ተመልሷል already ማለት ነው። እና በጣም የሚያሳዝነው ግን አለምዬ ይሄንን ነገር ሁሉ አታውቅም። እንዲታረቁ ወደ ቤት እንዲመለሱ ያደረገችው ምሩ እንደሆነች ቅዱሴ እንዳገዘ ሁሉ አታውቅም። በቃ አኩርፎ ነበረ ተመለሰ ነው ያለችው። ሲመለስ ግን ምሩ ለእሷ ቤት እንዲፈርስ አይደለም ጭራሽም ምንም እንዲሆን አትፈልግም። እሷም አይደለችም የተናገረችው ሰደቡኝ እንዲህ አደረጉኝ ብላ የተናገረችው እሷ አይደለችም፣ ሰኒ ናት። ሰኒ ደግሞ የተናገረችው ለምንድን ነው ካልን በጣም በቃ ስታያት ምሩ እየተጎዳች ነው። ከዚህ በላይ ምሩ መጎዳት የለባትም ብላ ነው። ሰኒም ለቅን ብላ ነው እንጂ ተጠያቂ መሆን የለባትም። እና የናቲ ፍቅር ደግሞ እንደው ሀገር ሽቶበት በቃ ይኸው flower ኡን ያፈቀረው እምቡጥ የሚላትን ሴት ነው ያፈቀረው። ግራ በሚያጋባ መልኩ እንግዲህ ፍቅር ይዞት እንትን እያለው መጥቷል ማለት ነው። በጣም የሚያሳዝን ነገር ነው። እንግዲህ በዚህም ምክንያት ኒና በጣም ነው የተናደደችው። ኒና በጣም ነው የቀናችው። ለምንድን ነው ካልን ደግሞ ስለምትወደው ነው። በጣም ስለምትወደው በጣም ተናዳለች። ምክንያቱም በጣም ነው የምታፈቅረው እና ለዛ እንዴ የምንም ቡጥ ነው የማናትም ቡጥ ብላ በጣም ተናዳለች። በዚህ አጋጣሚ ቅዱሴ በጣም ደስ የሚል ልጅ ነው። ቅዱሴ እንግዲህ አቶ አያሌውንም ወደ ቤቱ መልሷን እነ ኪራንም እዛ ገጠር ድረስ ሄዶ ብቻ በቃ ቅን ነገር በሚደረግበት ቦታ ሁሉ ቅዱሴ አለ ማለት ነው። አሁንም እንግዲህ ኪራን የገጨችዋ ልጅም በመጀመሪያ ቅዱሴን አግኝተው ነው የተሰናበተችው። እነ ኪራንም ንገርልኝ ብላ ማለት ነው።
ከዛ ወደ እነ ኪራ ቤትም ሰኒን ሰላም ልትል ሄዳ ነበረ። በዛው ሰኒንም አግኝታታለች፣ ኒናንም ተሰናብታለች ማለት ነው። ወደ ገጠር ክፍለ ከተማ ልሄድ ነው ብላ እንደዛ አድርጋለች። እና በጣም የሚያሳዝነው ነገር ግን ይቺ ባለጌ ጽዮን ለምሩ ያለሽ አስተሳሰብ እንዴት አይነት ነው ስትላት የተናገረችው ነገር guys በጣም ነው የሚያናድደው። እንደው እና እንግዲህ ስለ ኪራም ስለ ሁሉም እየጠየቀች ነበረ። እነ ኪራን በመኪና የመታችዋ ልጅም ቅዱሴን አግኝተው ተነጋግረዋል። በዛ ምክንያት እንግዲህ ወደ ገጠር ልሄድ ነው ባለችው መሰረት ወደ ገጠር ሄዳለች። አሁን ላይ ግን የአለምዬ እቅድ ይከሽፋል ማለት ነው። የአለምዬ እቅድ የሚከሽፍበት ምክንያት ደግሞ ናሆማ ስለሚመጣ ነው። ናሆማ ሲመጣ የአለምዬ እቅድ ሙሉ ለሙሉ ይከሽፋል። ለምን ከተባለ አለም የምትፈልገው ናሆማንና ምሩዬን ማጣላትና ጽዮንን በመሀል አስገብታ ጽዮን የናሆማ ሚስት እንድትሆን ማድረግ ነው። ይሄ ደግሞ መቼም ነው የማይሳካላት። የማይሳካበት ምክንያት ደግሞ በጣም ስለሚፋቀሩ በጣምም ስለሚዋደዱ ማለት ነው። ናሆማና ምሩ፣ ኪራና ጽናት የሚፈራረቁ አይደሉም። በህይወት ላይ ውጣ ውረድ አለ፣ ችግር ይፈጠራል፣ ብዙ ነገር አለ። ነገር ግን ፍቅር ደግሞ እውነተኛ ሲሆን አስቡት እንግዲህ ኪራ ረስቷል አይደል ሁሉን ነገር ከረሳ በኋላ እንኳን ለምሳሌ አሁን እቺ በመኪና የገጨችዋ ልጅ በየቀኑ ነበር የምታገኘው። እሱ ሳይፈልግና ምግብ ልጋብዝ እያለች የሆነ የሆነ ቦታ ተወስደው ነበር። ብዙ ብዙ life እያሳለፉ ነበረ። እንደዛም ሆኖ እንኳን ከእሱ አይደለም ፍቅር የያዘው። እንግዲህ ያቺ ባለ ሀብት ናት፣ ልክ መኪና አላት፣ ምን አላት፣ ልክ ማለት ያው የምትመጥነው አይነት ናት። ጽናት ግን የቤት ሰራተኛ ናት። ድሮም የቤት ሰራተኛ ሆና አውቋት ነው ያፈቀራት። አሁንም ደግሞ እሱን እየሰራች እያገዘችው እያገለገለችው የቤት ሰራተኛ ሆና ድጋሜ ፍቅር ላይ ወደቀ ማለት ነው። ስለዚህ እውነተኛ ፍቅር እንደዚህ ነው። ይሄ ያለው ይሄ የለውም፣ ይሄ ያላት ይሄ የላትም ብሎ የሚመጣ ሳይሆን ከውስጣችን የሚመነጭ ኃይል ነው ማለት ነው እውነተኛ ፍቅር ማለት። እና ጽዮን ደግሞ ይህን መሰለ እውነተኛውን ፍቅር የናሆማና የምሩዬን ፍቅር ልታበላሽ ታች ላይ ትላለች። በነገራችን ላይ ናሆማ በጣም ወዷት አፍቅሯት ህመሟን ተቀብሎ ይሁንብኝ ብሎ በቃ ብቻ አምኖበት የገባው ነው እንጂ እሷም ሳታሳውቅም አይደለም። እና አለምዬም ከመሬት ተነስታን የጠላቻት አቶ አያሌው ይወዷታል፣ ደስ የሚለው ነገር ማለት ነው። እና አማቷ ብትጠላትም አማቿ ስለወደዷትኝ ይኸው ፍቅራቸው ይጨምራል እንጂ አይቀንስም። የአለምዬና የአዲሱ የአለምዬና የጽዮን እቅድ ይፈርሳል። በቀጣይ ቪዲዮ ደግሞ ቀጣዩን ቀሪውን ይዤላችሁ የምመጣ ይሆናል ማለት ነው። ለነገ ለዛሬ የነበረን ቆይታ ይህን ይመስል ነበር። Like ያላረጋችሁ please like አድርጉ። Subscribe እያረጋችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑ። በቀጣይ ቪዲዮ እስክንገናኝ በያላችሁበት ሰላማችሁ ይብዛልኝ።